ናችሁ? ውድ የፍላጎት ሚዲያ ቤተሰቦቼ እንደምን ቆያችሁኝ? ይሄ ፍላጎት የዩቲዩብ ቻናል ነው። የተለያዩ ነገሮችን ወደ እናንተ ሳደርስላችሁ ቆይቻለሁ። ዛሬ ደግሞ ለእናንተ የአዲስ ዓመት ስጦታን ይዤላችሁ የመጣሁት፣ እንደሚታወቀው አሁን ያለነው ክረምት ወቅት ላይ ነው። ክረምቱ ደግሞ ሊገባደድ ሊጠናቀቅ ጥቂት ቀናቶች ናቸው የቀሩት። ወደ አዲሱ ዓመት ልንሸጋገር፣ በአዲሱ ዓመት ምን ማስተካከል አስባችኋል? ምን ማቀድ አስባችኋል? እስቲ ካቀዳችሁት መልካም ነገሮች comment ላይ ያሳውቁኝ። እኔ ለእናንተ ግን በአዲሱ ዓመት ብታቅዷቸው ወይ ደግሞ እነዚህ ባህሪያቶች ከሌሉባችሁ እነዚህም ባህሪያቶች ብታዳብሩ ህይወታችሁን ይቀይራል፣ ይለውጣል። በአዲሱ ዓመት እነዚህ ነገሮች ለማድረግ ብታቅዱ ብዙ ብዙ ነገሮች ህይወታችሁ ላይ መቀየር፣ ተጽዕኖ መፍጠር ትችላላችሁ ብዬ የማስባቸውን የህይወት ልምዶች ወደ እናንተ ይዤላችሁ ቀርቤያለሁ። ይህንን ቪዲዮ like፣ share፣ subscribe በማድረግ ጀምሩት። ቀጥታ ወደ ቪዲዮ ነው የምወስዳችሁ። እንደተለመደው ዛሬ ያገኘነውን ስራ በመስራት ነገን በተስፋ እንጠብቅ። መልካም ቆይታ። እሺ እንግዲህ ተመልሼ መጥቻለሁ። ቅድም እንደነገርኳችሁ መግቢያው ላይም እንዳያችሁት ስድስት መልካም ልማዶችን፣ መልካም ሀሳቦችን እንድንለማመድ ስነግራችሁ ቆይቻለሁ። ከነዛ መካከል የመጀመሪያው አሉታዊ ሀሳቦችን መለማመድ ነው። የመጀመሪያው አሉታዊ ሀሳቦችን መለማመድ፣ እሱ ምንድን ነው ካላችሁኝ፣ በህይወታችን ላይ የተለያዩ ነገሮች ይከሰታሉ። እነዛ ነገሮች ሲከሰቱ በመልካም መውሰድ፣ እኛም ደግሞ የምናደርገውን ነገር መልካም ነገር ማድረግ፣ መልካም ነገር ማሰብ፣ አሉታዊ መልካም የሆኑ ነገሮችን መለማመድ ህይወታችንን የሚቀይር የመጀመሪያው ሀሳብ ነው ማለት ነው። ስለዚህ መልካም ነገሮችን ማሰብ መለማመድ አለባችሁ። መልካም ነገር ማድረግ መለማመድ አለባችሁ። አይምሯችሁ ላይ ቦታ ይዞ የሚገኘው ምን አይነት ነገር እንደሆነ ማወቅ መቻል አለባችሁ። አይምሯችሁ ላይ ቦታ ልትሰጡት የሚገባው ነገር ለመልካም ነገር ብቻ ነው መሆን ያለበት። ስለዚህ መልካም ነገር መለማመድ የመጀመሪያው ሀሳብ ነው። እሺ እንግዲህ ሁለተኛው ደግሞ ሀሳብ ምንድን ነው? ራሳችሁ ላይ ትኩረት መስጠት። ይሄ ብዙ ጊዜ ሲባል ሰምተናል፣ ግን ምንም የምንተገብረው ነገር አይደለም። ብዙ ጊዜ ስለማይ ነው። ራሳችሁ ላይ ትኩረት ስጡ። ራሳችሁ ምን እያደረጋችሁ እንደሆነ አስቡ። ምን አይነት ደረጃ ላይ እንዳላችሁ ገምግሙ እንጂ ስለ ሰው ጉዳይ የራሳችሁ ጉዳይ ሆኖ ሀሳብ ሊሆንባችሁ አይገባም። ሰዎችም ስለ እናንተ የሚያስቡት ነገር የእናንተ ጉዳይ ሊሆን አይገባም። ራሳችሁ ምን ላይ ናችሁ? የትምህርት ደረጃችሁ ምን ላይ ነው? ህይወታችሁ ምን ላይ ነው? ገበያችሁን እያሳደጋችሁ ነው? የምትፈልጉበት ደረጃ ላይ እየደረሳችሁ ነው? ምን አይነት መንገድ ላይ እንዳላችሁ ራሱ ጠንቅቃችሁ ማወቅ በጣም ትልቅ ነገር ነው ማለት ነው ስለ ራሳችሁ እንጂ ሰዎች እናንተን ስለሚሰጧችሁ ስም፣ ስለሚያስቀምጡባችሁ ቦታ እያሰባችሁ እናንተ ምን ላይ እንዳላችሁ ወይ ደግሞ መተግበር የምትፈልጉትን ነገር ለመተግበር ጊዜም አይምሯችሁም እሱን ማሰብ አይችልም ማለት ነው። ስለ ሰው የምትጨነቁ ከሆነ ስለ ሰው ትጨነቃላችሁ። ከዛ በኋላ ለዛ ሰው መልካም ለመባል፣ ያ ሰው ጥሩ ነው እንዲላችሁ መስራት ትጀምራላችሁ ማለት ነው። የዛን ጊዜ የእናንተ እድገት ይቀንሳል። የእናንተ የምትፈልጉበት ደረጃ የመድረስ ሀሳብ ወደታች እየወረደ ነው የሚመጣው ማለት ነው። ስለዚህ ትኩረታችሁን በአዲሱ ዓመት ራሳችሁ ላይ ስሩ። ብዙ ጊዜ ሲባል ሰምታችኋል፣ ግን ብዙዎቻችን አንተገብረውም። ስለዚህ ስለ ሰው እናንተን ስለሚሰጧችሁ ስም ትታችሁ የትምህርት ደረጃችሁ ማሳደግ ካለባችሁ አሳድጉ፣ መማር ካለባችሁ ተማሩ። ማድረግ የምትችሉትን ነገር በሙሉ እራሳችሁ ላይ invest አድርጉ። ከዛ በኋላ ሁሉም ነገር እየተስተካከለ መንገዳችሁ ቀላል እየሆነላችሁ ይሄዳል ማለት ነው። አለበለዚያ ግን ባሉባልታ ነገሮች፣ በተለያዩ ነገሮች ተከባችሁ የምትቀመጡ ከሆነ ህይወታችሁ መቀየር አይችልም ማለት ነው። ስለዚህ የመጀመሪያው ነገር፣ ቀጣዩ ነገር ደግሞ ሁለተኛው ነገር ምንድን ነው? ህይወታችሁን ለመቀየር ስለ ሰው የእናንተ ጉዳይ አይደለም። ሰዎችም ስለ እናንተ የሚያወሩት ነገር እናንተን አይመለከታችሁም። እናንተ ራሳችሁ ላይ ብቻ ትኩረት ማድረግ፣ ራሳችሁን ማሳደግ፣ ማሰብ፣ ይሄም ሁለተኛውና ወሳኙ ነገር ነው ማለት ነው። እሺ እንግዲህ ሶስተኛው ላይ ደርሰናል ማለት ነው። ሶስተኛው ነገር ደግሞ ምንድን ነው? ያለፈው ነገር ላይ አለመጣበቅ፣ ካለፈው ስህተታችን ጋር አለመጣበቅ። ካለፈው ለምሳሌ እኛው 2016 ላይ ነው ያለነው። 2016 ሊያልቅ እንደነገርኳችሁ ጥቂት ቀናቶች ቀርተዋል። ያለፈውን 2016 መስከረምን ልንመልሰው አንችልም።
በምንም አይነት ሁኔታ ማለት ነው። የዛን የሰራነውን ስህተት ዛሬ ላይ ማረም አንችልም። ስለዚህ የዛን ያመለጠንንም ነገር አሁን ላይ መተካት አንችልም። ስለዚህ ማድረግ ያለባችሁ ነገር ከባለፈው ህይወታችሁ ጋር ተጣብቃችሁ ከምትኖሩ የባለፈውን ህይወት ወይ በይቅርታ ትታችሁ ወይ ደግሞ እንደማይመለስ አውቃችሁ ትታችሁ አዲስ ነገር ለመጀመር ማቀድ መጀመር አለባችሁ። ይሄ በጣም ትልቅ ነገር ነው። ምክንያቱም ባለፈው ህይወት ላይ የተጣበቀ ሰው፣ በባለፈው የሚቆጭ ሰው ላይ ምንም አይነት ውጤት ላናመጣ ማለት ነው። በባለፈው ነገር እየተቆጨን እያዘንን ባላደረግነው ነገር እየተቆጨን አይምሯችንን በእንደዚህ አይነት ነገር ሞልተነው በጸጸት ሞልተነው ከዛ በኋላ ለአዲስ ነገር ቦታ አይኖረውም ማለት ነው። ስለዚህ ለአዲስ ነገር ምንም አይነት ቦታ አይኖረንም። ስለዚህ ካለፈው ነገር ጋር አለመጣበቅ፣ ያለፈውን ነገር መተው፣ በይቅርታ ማለፍ እና መተው የሚለውን ነገር መተግበር መጀመር አለባችሁ። ማለፍና መተው፣ ይቅር ማለት መጀመር አለባችሁ። ለባለፈው ስህተታችሁ ሊሆን ይችላል ወይ ደግሞ ቅር ለተሰኛችሁበት ነገር ጊዜም ቦታም እድልም አለመስጠት። ከባለፈው ስህተታችሁ ትምህርቱን ብቻ ወስዳችሁ ወደ ቀጣይ ህይወታችሁ መሻገር አለባችሁ እንጂ ባለፈው ዓመት ያላደረጋችሁትን ነገር እያሰባችሁ ዛሬ ማበላሸት የለባችሁም። ይሄም በተደጋጋሚ ሰምተነዋል፣ ግን መተግበር መቻል አለብን። አሁንም ትኩረት ሰጥተን እንድናስብበት እንድናየው እፈልጋለሁ ማለት ነው። ስለዚህ ከባለፈው ህይወት ጋር መጣበቅ የለብንም። ወደፊት ህይወታችንን አስተካክለን እቅዳችንን አውጥተን መጀመር መቻል አለብን ማለት ነው። ስለዚህ ይሄም ሶስተኛው ሀሳብ ነው። ይህንንም በትኩረት ብታዩት በጣም ደስ ይለኛል። እሺ ወደ አራተኛው ደርሰናል ማለት ነው። አራተኛው ሀሳብ ደግሞ እሱን ነገር ከመናገሬ በፊት ግን subscribe አድርጋችኋል። Subscribe፣ like፣ share ማድረግ እንዳይረሳ። ይሄ ፍላጎት የዩቲዩብ ቻናል ነው። የተለያዩ ነገሮችን ወደ እናንተ ሳደርስላችሁ ቆይቻለሁ። ግን ከዚህ ሀሳብ ጋር የሚያያዘው አሉታዊ ሀሳቦች የሚል ሰርቼላችኋለሁ ዩቲዩቤ ላይ። እሱንም ብታዩት በጣም ይጠቅማችኋል። ከዚህ ጋር የተወሰነ የሚያያይዘው ሀሳብ ስላለ ነው። እሱንም እንድታዩት recommend አደርጋችኋለሁ ማለት ነው። ቀጥታ ወደ አራተኛው ነው ማልፈው። አራተኛው ሀሳብ ደግሞ መለማመድ ያለብን ነገር ምንድን ነው? ትንሽ ነገር ብቻ መጠበቅ። ከማንም ሊሆን ይችላል፣ ከቤተሰብም ሊሆን ይችላል፣ ከጓደኛም ሊሆን ይችላል፣ ከማንም ሰው ሊሆን ይችላል። ማድረግ የምትፈልጉትን ሰርታችሁ በራሳችሁ ማድረግ፣ መድረስ የምትፈልጉትን ነገር በራሳችሁ ለመድረስ መሞከር እንጂ ከሰው ከማንም ብዙ ነገር አለመጠበቅ። ከሰው መጠበቅ በጣም በጣም የሚጎዳ ነገር ነው። ያንን ነገር ከሰዎች ካላገኛችሁ እጅግ በጣም ስለሚጎዳችሁ ከሰው ብዙ ነገር አለመጠበቅ፣ ምንፈልገውን ነገር በራሳችን ማድረግ መጀመር አለብን ማለት ነው። ይህንንም ነገር ራሳችሁ በደንብ ልታስቡበት ይገባል። ትንሽ ነገር ብቻ መጠበቅ፣ አብዝተን አለመጠበቅ። ምክንያቱም አብዝተን ስንጠብቅ ስናጣውም በዛው ልክ ጉዳቱ ስለሚሰፋ ማለት ነው። ይሄኛውም አራተኛው ሀሳብ ነው። አምስተኛው ላይ ደርሰናል። አምስተኛው ሀሳብ ደግሞ ምንድን ነው? አሉታዊ ሀሳቦችን ወደ አዎንታዊ መቀየር። አሉታዊ ሀሳቦችን ወደ አዎንታዊ ሀሳብ መቀየር። እሱ ምንድን ነው ካላችሁኝ በህይወታችን የሚገጥሙንን መጥፎ ነገሮች ወደ መልካም መቀየር ማለት ነው። በህይወታችን የተለያዩ ነገሮች ሰዎች ሊያስከፉን ይችላሉ። የተለያዩ ነገሮች ላይሳኩልን ይችላሉ። በዛ ነገር አዝነን ከመቆዘም የሚመጣብንን ነገር ወደ መልካም ነገር ለመቀየር ጥረት ማድረግ መቻል አለብን ማለት ነው። አንድ ሰው የተወረወረበትን ድንጋይ ከማየት ብቻ ያንን የተወረወረውን ድንጋይ ህንፃ መስራት፣ በዛ ድንጋይ የሆነ ነገር መገንባት እንደሚባለው የሚመጣብንን አዎንታዊ ሀሳቦችን ወደ አሉታዊ መቀየር ማለት ነው። የሚመጣብንን መጥፎ ሀሳቦች ወደ መልካም ነገር መቀየር፣ ከሰዎች የሚመጣብንን ጫና፣ ከህይወት የሚመጣብንም ጫና፣ በስራ ማጣታችንም ስራም ስናጣ ቁጭ ስንል መልካም ነገሮችን ማሰብ፣ ስራ ማጣታችን መጥፎ ሆኖ ሳለ ያንን መጥፎ አጋጣሚ ወደ ጥሩ መቀየርም መለማመድ መቻል አለብን። ሁልጊዜ አንድ ነገር ሲደርስብን ማዘን፣ መተከዝ፣ ያንን ከማድረግ ምን ማድረግ አለብኝ ብሎ መጥፎ ገጠመኞችን ወደ ጥሩ ወደ መልካም ነገር መለወጥ መለማመድ መቻል አለብን ማለት ነው። ይሄም አንዱ ህይወታችን ላይ ብናደርገው በጣም ህይወታችንን የሚያቀልልን ነገር ነው። እሺ እንግዲህ ወደ መጨረሻውና ወደ ስድስተኛው ሀሳብ ብንተገብረው ህይወታችንን የሚቀይር በጣም ህይወታችንን ሊለውጥልን የሚችል እኛንም ደስታ ወደሚፈጥርልን ነገር ወደ መጨረሻው ሀሳብ ደርሰናል። እሱ ምንድን ነው ካላችሁኝ ሌላን ሰው መርዳት፣ ሌላን ሰው በቻልነው መጠን ማለት ነው። በምንሰራበት መስሪያ ቤት ሊሆን ይችላል፣ ምንም ስራም ላይኖረን ይችላል። ግን በቻልነው መጠን በጉልበታችን ሊሆን ይችላል፣ ባለን ገንዘብም ሊሆን ይችላል። በምናገኘው አጋጣሚ በሙሉ ለሰው መልካም ማድረግ አንደኛ አይምሯችንም ቅድም እንደነገርኳችሁ ጥሩ ነገር ማድረግ እናስተምረዋለን። ሁለተኛ ደግሞ መልካም ነገር ስናደርግ አይምሯችን ውስጥ የሚፈጠር ነገር አለ። ያ ምንድን ነው ካላችሁ መልካም የሆነ ሀሳብ ደስታን፣ ጥሩ ስሜትን ይፈጥርልናል። አንዳንዴ ስንናደድ ልብ ብላችሁ ካያችሁ ብዙ ሰዎች ሲናደዱ ብዙ ነገሮች ያደርጋሉ፣ ብዙ ነገሮች እንተገብራለን። እኔ ለምሳሌ ስናደድ ምግብ መብላት ነው ደስ የሚለኝ። ምግብ ልበላ እችላለሁ፣ ምግብ ልሰራ እችላለሁ። ብቻ እንደዛ ነገር ሁላችንም ግን ይህንን አናስበውም። ዋናው ምንድነው? ከዛ ስሜት ወጥተን ስንናደድ ለምሳሌ እንዳልኳችሁ ከዛ ስሜት ወጥተን ወደ ሌላ ስሜት መግባት ነው ዋናው ነገር። ስለዚህ ሁላችንም ለሰው ስንረዳ የምናገኘው ደስታ እጅግ በጣም ልዩ ነው ማለት ነው። ስለዚህ ለሰው በቻልነው መጠን ብንረዳ፣ ሌላን ሰው ባገኘነው አጋጣሚ ማገዝ መልመድ መቻል አለብን። እኛንም እጅግ በጣም ከሚሰጠው ሰው በላይ የሚሰጠው ሰው የሚፈጥርለት ደስታ እጅግ በጣም ብዙ ነው ማለት ነው። ለብዙ ነገሮችን ተስፋ ያጭርብናል። ለብዙ ነገሮችን መሆን መድረስ እንደምንችል ያስተምረናል ማለት ነው። ይሄ ትምህርት ለእኛም ብቻ ሳይሆን ህፃናቱ ልጆችም ለሰው መስጠት እንዲማሩ ብዙ ጊዜ ካያችሁ ህፃናቶችም እንዲሰጡ እኛም ያንን ነገር እያዳበርን ብንሄድ በጣም ተስፋ የሚሆን ተግባር ነው እና ስለዚህ ይህንንም ልክ እንደ አንድ የህይወት መርህ አስባችሁ በአዲሱ ዓመት አቅዳችሁ ብትለማመዱ ህይወታችሁ ላይ በራስ መተማመን ይጨምርላችኋል። ጠንካራ እንድትሆኑ ያደርጋችኋል። ከሰው መጠበቅ እንድታቆሙ ትሆናላችሁ። ህይወታችሁ ቀጥታ ይቀየራል ማለት ነው። ከዚህ ውጭም የተለያዩ ሀሳቦች አሉ። እኔ ከብዙ በጥቂቱ ነው ወደ እናንተ ይዤላችሁ የመጣሁት። ስለዚህ እነዚህ ነገሮች በአዲሱ ዓመት ለመተግበር ሞክሩ። እንደጠቀማችሁ ተስፋ አደርጋለሁ። እንደጠቀማችሁ ተስፋ አደርጋለሁ። ከዛ ባለፈ ደግሞ በቀጣይ እንድሰራላችሁ የምትፈልጉት ሀሳብ ካለ comment ላይ አሳውቁኝ ማለት ነው። ይህንን የዩቲዩብ channel like፣ share፣ subscribe ማድረግ እንዳትረሱ። ለዛሬ የነበረን ቆይታ ይህንን ይመስላል። መልካም ጊዜ። አመሰግናለሁ።